ሰሞኑን ጥቂት ጀነራል መኮንኖች ተጠራርተው በመዶለት የሕዝብን አደራ ወደ ጎን ትተው የመንግስት ግልበጣ በማካሄድ ለራሳቸው ጥቅም ያመቸናል ብለው ያመኑበትን ወታደራዊ አገዛዝ ለመመስረት ያደረጉትና የከሸፈባቸው ሙከራም የሕዝብን ሐቀኛ ዓላማ ለማኮላሸት የተፈጸመ ክህደት ነው። በስልጣን ጉጉት ማመዛዘን ተስኗቸው ጥቂት ከሃዲዎች በመሃል አገር ያደረጉት በሕዝቡ መስዋዕትነትና ተሳትፎ መሰረት የጣለውን ህዝባዊ ስርዓት የማናጋት ሙከራ ለሀገር አንድነትና ለአብዮቱ ዓላማ መከበር ጸንተው በቆሙ የህዝብ ልጆች ቆራጥ እርምጃ መክሸፉ ይታወቃል። ሆኖም ቁጥራቸው እጅግ ጥቂት የሆነ የአመፀኞቹ አባሪና ተባባሪዎች በእናት ሀገራችን ህልውና ላይ አደጋ ካንዣበበበት ከሰሜኑ ክፍል በክህደት ድርጊት ለመቀጠል ሞክረው ነበር። ሙከራቸው እንደከሸፈባቸው ቀንደኛ ሴረኞቹ ሁሉ ከነተከታዮቻቸው በሰሜኑ የሀገራችን ክፍል በተለይ በአስመራ ከተማ የመሸጉ አመፀኞች ሁሉ ህገ መንግስታችንን የሚጻረር ድርጊት ከመፈጸማቸውን ባሻገር አልፈው ተርፈው በአጠቃላይ በኢትዮጵያ ሰፊ ህዝብና በተለይ በግንባር በአብዮታዊ ሰራዊታችን ለአንድነትና ነጻነት የተከፈለውን ክቡር መስዋዕትነት ችላ ብለው ከጸረ አንድነትና ጸረ ህዝብ ወገኖች ጋር ለማበር ተዋውለዋል። የታሪክ ጉዞ ወደፊት ብቻ መሆኑን የተገነዘበው የኢትዮጵያ ሰርቶ አደር ህዝብ ከዚሁ ነባራዊ ህግ አኳያ አኩሪ ታሪኩን በተግባር ቀለም እየጻፈ የእድገት ጉዞውን እንደሚያፋጥን እምነቴ ጽኑ ነው። ኢትዮጵያ ትቅደም።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በየሳምንቱ ወደ እናንተ የሚደርሰው ከታሪክ ማህደር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። ላለፉት 2 ሳምንታት ከኮሎኔል አምሳሉ ጋር በመፈንቅለ መንግስቱ ዙሪያ ውይይት ስናደርግ እንደነበረ ታስታውሳላችሁ። በኮሎኔል መንግስቱ ኃይለማርያም መንግስት ላይ የተደረገው መፈንቅለ መንግስት የተሳተፉ በርካታ ጀነራሎች እንደነበሩ የሚታወስ ነው። ከእነዚህ ጀነራሎች መካከል ስማቸው ጎልቶ ከሚታወቁት ጀነራል መርዕድ ንጉሴ አንዱ ናቸው። ጀነራል መርዕድ ንጉሴ በወቅቱ በመፈንቅለ መንግስቱ ላይ ዋና ተሳታፊ ሆነው ብዙ ሚና ሲጫወቱ የነበሩ ሰው ናቸው። የእሳቸውን ታሪክ በተመለከተ እንግዲህ ከመፈንቅለ መንግስቱም ወደኋላ መለስ ብለን ምን ይመስል እንደነበረ ለመነጋገር ቤተሰቦቻቸውን አግኝቼ ነበረ። ዛሬ አብረውኝ የሚገኙት አቶ አስተዋይ መርዕድ የጀነራል መርዕድ ሶስተኛ የመጀመሪያ ልጅ ናቸው። በአሜሪካን ሀገር ቨርጂኒያ ነው የሚኖሩት። እንደዚሁም ደግሞ በሙያቸውም data analyst ናቸው። እንደዚሁም ደግሞ ወይዘሮ ሶስና መርዕድ የጀነራል መርዕድ ሶስተኛ ልጅ አይደለም፣ ሶስተኛ ልጅ ናቸው። እንደዚሁ በማይክሮባዮሎጂ ስራ ዘርፍ የተሰማሩ ናቸው። እንኳን ደህና መጣችሁ። እንግዲህ የእናንተ አባት ታሪክ የኢትዮጵያ ታሪክ አካል ነው እና ስለሳቸው ማወቅ ብዙ የኢትዮጵያ ሕዝብ ማወቅ ይፈልጋል። ከየት እንነሳ ብዬ ሳስብ በተለይ ጎልተው የወጡበትና የኢትዮጵያ ሕዝብ ስማቸውን ወዲያው የያዘው የዛሬ 30 ዓመት በተደረገው የመፈንቅለ መንግስት ላይ ነበር እና እስከ መፈንቅለ መንግስቱ ተነስተን ወደ ኋላ እንሂድ እስቲ። ጀነራል መርዕድ በዛን ጊዜ መፈንቅለ መንግስቱን በተመለከተ ከእናንተ ጋር ተጫውተው ነበረ? በዛ ጊዜ አብራችኋቸው ነበራችሁ? ይህንን እስቲ ብትነግሩን።
በዛ ጊዜ አብረን አልነበርንም፣ ወይንም መፈንቅለ መንግስቱ እንደሚኖር ምንም አይነት ውይይት አልነበረንም፣ አናቅምም።
እኛ እኔም ሁለታችንም ውጭ ሀገር ነበር። እኔ በጊዜያዊነት፣ እሷ ደግሞ በቋሚ በትምህርት ውጭ ነበረች።
መፈንቅለ መንግስቱ በተደረገ ጊዜ እዚህ አልነበራችሁም?
አልነበርንም። እና እኔ መመለስ ነበረብኝ። እኔ እንደዚሁ ለጉብኝት ውጭ ሀገር ነበርኩኝ፣ በዛው ቀረሁ። እሷ ለትምህርት ውጭ ሀገር ነበረች። ያው እሷም እዛው ቀረች ማለት ነው ትምህርቷን ከጨረሰች በኋላ።
እንግዲህ በሰው ሀገር ላይ ቁጭ ብላችሁ የአባታችሁን ታሪክ ስትሰሙ፣ በተለይ መፈንቅለ መንግስቱን እና መክሸፉን ስትሰሙ፣ እስቲ የነበረውን ነገር፣ በእናንተ ላይ የፈጠረውን ስሜትና በውጭ ሀገር የነበረውን ነገር እስቲ አጫውቱ።
እኔ ቤት ስላልነበርኩኝ የተለየ ሁኔታ አይቼ ወይ ከሱ ላይ ከፊቱ ላይ አንድ ነገር አይቼ መረዳት የቻልኩት ምንም ነገር አልነበረም። እኔ ውጪ ነበርኩኝ። ግን ኩዴታው ከተፈጸመ በኋላ የዛን ቀን ፈተና ነበረኝና ወደ ትምህርት ቤት ልሄድ ስል ባለቤቴ ከሌላ ከተማ ደውሎ ቢቢሲ ላይ የአባትሽ ስም እየደጋገመ ይጠራል፣ ሹመት አለ መሰለኝ አለኝ። ግን ቅፍፍ እንዳለኝ ነው የሄድኩት። ስመለስ አብረውኝ የሚኖሩት ልጆች በቴፕ ቀድተው ቢቢሲ ላይ የተናገረውን እንዳዳምጥ አደረጉኝ ስመለስ።
እና ምን ተሰማሽ እስቲ የነበረው ነገር?
አበሾች አልነበሩም አብሮኝ የነበሩ፣ የተለያየ አገር ዜጎች ነበሩ። እና በቃ ዝም ብዬ ክው እንዳልኩኝ ቆየሁ። እና ከፕራግ ነበር ባለቤቴ የነበረው፣ ድሮ ቼኮስሎቫኪያ የነበረችው። እኔ ያለሁት አንድ 2 ሰዓት ርቃ የምትገኝ ከተማ ነበርኩ። እሱ እስከሚመጣልኝ ድረስ ዝም ብዬ በድን ሁኜ ቆየሁኝ። መጮህና ማልቀስም አልሆነልኝም፣ ምክንያቱም ዙሪያዬን ሰው አልነበረም። እና ለማን ለጠላት አይስጠው የሚባለው
ከከሸፈ በኋላ ነው የሰማችሁት?
አይደለም። አዎ፣ ከከሸፈ በኋላ ነው። እኔ ይክሸፍ ይሳካ አላውቅም። ያኔ ማረፉን ብቻ ነው የማውቀው።
ምኑ ነበር ያስደነገጠው?
እኔ አዎ፣ አባትሽ በህይወት የለም፣ ጀነራል መርዕድ ህይወታቸውን አጠፉ ራሳቸው የሚለውን የሰማሁት እንጂ እንትን ላይ ከሽፎ ነው ተሳክቶ ነው የሚለው መጀመሪያ አልገባኝም ነበር።
እንግዲህ ከዛ ምንድን ነው የፈጠረባችሁ ስሜት? ከዛ በኋላ ከቤተሰብ ጋር ተነጋግራችሁ? ምክንያቱም የእናንተ ጉዳይ ብቻ ሳይሆን የኢትዮጵያውያን ጉዳይ ስለሆነ መቼም እዛ የነበሩ ኢትዮጵያውያኖች ተሰብስበው እናንተ ቤት ይመጣሉ ወይም ደግሞ ከእናንተ ጋር ይነጋገራሉ፣ የታወቀ ነው። ምን ይመስል ነበር?
እኔ ለጊዜው ግሪክ ነበርኩኝ። እኔ ግሪክ ሀገር ነበርኩ፣ አቴንስ ነበርኩኝ እና እዛ አካባቢ ያሉ አበሾች ያው ተሰብስበው መጡ፣ ሊያጽናኑኝም ምንም ሊሉ ሞከሩ። እኔም ልክ እንደሷ በሬዲዮ ነው የሰማሁት፣ በቢቢሲ ነው የሰማሁት። እንዳጋጣሚ ብቻዬን ነበርኩ፣ ምክንያቱም ሁሉም ሄደው ነበር ወደ ስራ። ሲመጡ ከስራ ሰምተው ስለነበረ ሁሉም ያው አብረው አንድ ላይ ሆነው ለማስተዛዘን ሞከሩ። ትንሽ ለመግለጽ በጣም አስቸጋሪ ነው፣ በጣም የሚያስደነግጥ ነገር ነበር።
አዎ፣ እንግዲህ መፈንቅለ መንግስት እንዲሳካ ብዙ ሰዎች ምኞት እንደነበረ ነው የሚነገረው በወቅቱ። እና መክሸፉ ራሱ በኢትዮጵያውያን ላይ፣ እዚህ በነበረውም ላይ ህብረተሰብ ላይ ያሳደረው ተጽዕኖ አለ። በተለይ ደግሞ ውጭ ሀገር በስደት የነበረ፣ እንግዲህ እናንተ በትምህርት ነው የሄዳችሁት፣ አብዛኛው ደግሞ በስደት ነው እዛ የሚሄደው እና ሀገሩ መቼም እንደሚገባ ማያውቅ ሰው ነው። እና ይሄ መፈንቅለ መንግስት ቢሳካ ኖሮ ቀጥታ ተነስቶ ወደ ሀገሩ የሚገባ ሰው ነበር። እና እነሱ የተናገሩት ነገር፣ ያሳዩት ስሜት እስቲ የእነሱን አብረን እንየው።
ያኔ የተማሪ ማህበር የሚባል፣ የአውሮፓ ተማሪዎች ማህበር የሚባል ነገር ነበርና አውሮፓ ስለነበርኩኝ በእነሱ በኩል የነበረው መልስ እንደሱ አይነት አልነበረም። እነሱ የነበረው የመንግስት ደጋፊዎች ነበሩና በሀዘኔታ መልክ ሳይሆን እንደውም ግን የተቃራኒ ሆነ የቆሙ አይነት ሁኔታ ነው የነበረው።
እንደ መክሸፉን ሁሉ ይፈልጉት ነበር ማለት ነው። እንኳንም አልተሳካ ነው።
አዎ፣ እንኳንም አልተሳካ አይነት አዝማሚያ ነበራቸው። ወዲያውኑ እኔ ብዙ አልቆየሁም። ትምህርቴን አቋርጬ ወንድሞቼ ሌሎች ወደ ነበሩበት ወደ ጀርመን ሄጄ ተቀላቀልኩኝ፣ አብረን እንድንሆን ሁላችንም።
አቶ አስተዋይ ግን እንደው እንደ መቼም እንደ ወንድ ልጅ እንደመሆኑ፣ የመጀመሪያ ልጅ እንደመሆኑ መጠን እንደው ምንም ፍንጭ አልነበረዎትም? በእርግጥ መፈንቅለ መንግስት ለቤተሰብም ለማንም አንተ ምክር አያማክሩም፣ ይሄ የታወቀ ነገር ነው። እንደው ግን የመጀመሪያ ልጅ እንደመሆኑ መጠን እሳቸውም ያው ወታደር እንደመሆናቸው ላይሳካ እንደሚችልም ይገምታሉ ብዬ አስባለሁ። እና ምንም ፍንጭ አልሰጠዎትም?
ፍንጭ አልሰጠኝም። ግን እዚህ መጽሐፋችን ላይ አይተው ከሆነ መጨረሻ ላይ ምን ነበር የምናውቀው እኛ የሚለውን ጽፈነዋል እዛ ላይ። እና እዛ ላይ የተጻፈው ነገር ባጭሩ ምንድነው? አንድ ቀን ማታ ስገባ ሲወጡ አየሁኝ ጀነራል ፋንታ ከኛ ቤት። እና በጨለማ ነበር። የማውቀው ሰው ነው የወጣው፣ ግን በደንብ ማን እንደሆነ ማወቅ ወዲያው ሊመጣልኝ አልቻለም።
ከእሳቸው ቀጥሎ ጀነራል አበራ ወጡ። አበራ አበበ፣ እሳቸውን በጣም አውቃቸዋለሁ። ድሮ ሆለታ ልጆች ሆነን እዛ ነበርን፣ እናውቃቸዋለን። እሳቸው ፊት ስመለከት የጀነራል ፋንታ መጣልኝ መልካቸው። ከዛ ሁለቱ ወጡ። ሁለቱ ከወጡ በኋላ ወታደሮች ነበሩ የሚጠብቁ በራፍ ላይ። ሌላ ጊዜ በራፍ ላይ ምንም ወታደር አይኖርም። ገረመኝ። ወታደር ለምንድን ነው አሁን የመጣ ብዬ እነሱ ሄዱ። በእግራቸው ነው ወደ ጨለማ ነገር ውስጥ ገቡና መኪና አስነስተው ሄዱ። ከዛ እንደገና ስመለከት አንድ መኪና መጣችና ወታደሮቹንም ትንሽ ቆየት ብሎ ይዛ ሄደች እና ቤት ገባሁ። ቤት ስገባ ስመለከት ሳይ ምንድን ነው ብራ ብዬ ሳይ ጓዳ ነበሩ የሚል ነገር ሰማሁኝ ቤት ከነበሩ ሰዎች። እና አይ አንድ ነገር አለ ብዬ አስቤያለሁ። እሱ በሆዴ አለ፣ ግን በትክክል መፈንቅለ መንግስት ነው ይሄ በዚህ ቀን ይሆናል የሚለው ነገር አልነበረም። ግን አንድ ችግር እንዳለና አንድ ነገር ሊፈጠር እንደሚችል ገምቻለሁ። በእርግጥ
እንጂ ምንም ወሬ ምንም አላወራችሁም፣ ፍንጭም አልሰጠም። እናታችሁስ ስለዚህ ጉዳይ አያውቁም?
አላውቅም። ምን ያህል
አሁን ምናልባት ከዛ በኋላ ነበሩ አለ በዛ ሰዓት።
አዎ።
ከዛ በኋላ ሆነ በኋላ
ምንድነው እንግዲህ እዚህ ላይ መጽሐፋችን ላይ በጣም ገልጸነዋል ስለ አባታችን ባህሪ ምን አይነት ባህሪ እንዳለው። በፍጹም ይሄ የቤተሰብ ህይወቱና የዚህ ወታደራዊ ህይወቱ ሁለት የተለያዩ ነገሮች ናቸው። ቤት ስመጣ ስለ ወታደራዊ ህይወቱ ምን እንዳደረገ ምን እንደሰራ አይናገርም። ብዙ ጊዜ ቢናደድም ቢበሳጭም ፊቱ ላይ የሚታይበት አይነት ሰው አይደለም። ስለዚህ ነገሮች ሁሉ ልክ ድሮ ከድሮ የተለየ ምንም ምንም ነገር አልነበረም። ምልህ በዚህ በመፈንቅለ መንግስቱ ብቻ ሳይሆን በሌሎች ነገሮችም ቢሆን እንዲህ ዛሬ እንዲህ ተደረገ፣ እንዲህ ተሰራ፣ እንደዚህ ሆነ ብሎ የሚናገር አለ። ብዙ ጊዜ አንዳንድ ቤተሰቦች እንሰማለን ከብዙ ቤተሰቦች ዛሬ እኮ እንዲህ ተደረገ እንዲህ ተሰራ ሲባል። እና ይህንን መጽሐፍ ለመጻፍ በጣም ትልቁ ችግራችን የነበረው ይሄ ነበረ። ከሱ ያገኘነው information በጣም ትንሽ ነው። አብዛኛውን የኛ መጽሐፍ ትንሽ ለየት የሚያደርገው ምናልባት ከሌሎች መጽሐፍቶች ማስታወሻዎች ይይዛል የሚሰራቸው ነገሮች ሁሉ። እነሱም ማስታወሻዎች አሰባስበን እሱ ላይ ተመስርቶ ነው የጻፈው። አይተው ከሆነ በእያንዳንዷ ጊዜ ሲናደድ፣ ሲደሰት ወይ ደግሞ ዝም ብሎ አስቦ ይሄ ነገር ቢሆን ይሻላል ብሎ የሚያስበውን ነገር ይጽፈዋል። ስለዚህ እሱንና በዛ ጊዜ የነበረው ሁኔታ ሁለቱን እያሳካን ነው የጻፍነው። ለምሳሌ የካቲት 66 የካቲት አብዮት ነበር። የዛ ጊዜ ምን ነበር የሚያስበው የሚለው ልክ ምን ያስብ እንደነበር፣ የዛ ዕለት ምን እንደተፈጠረ፣ ምን እንደተሰራ በዝርዝር ጽፎታል። በጣም ዝርዝርም አይደለም ግን ጽፎታል። ስለዚህ እኛ 66 አብዮት ጊዜ ይሄ ነበረ የነበረ ሁኔታ፣ እሱ ደግሞ የሚያስበው ይሄንን ነበር ብለን ሁለቱን አሳክተን ነው ለአንባቢ ያቀረብነው። ከዛ ውጪ በእርግጥም ወጥተን ስለ ሰዎች ብዙ ሰዎች interview አድርገናል። ቃለ መጠይቅ እንትን አድርገናል። Questionnaire መጠይቅ ልከን እንዲሞሉልን አድርገናል። እነዚህን ሁሉ ነገሮች ሰብስበን አንድ ላይ ነው መጽሐፉን የጻፍነው። ከሱ ሁሉ በላይ ግን ዋነኛው ቅድም እንዳልኩት የራሱን ማስታወሻዎች ስንመለከታቸው ለእኛም አዲስ ነበሩ ብዙዎቹ ነገሮችን እንዲህ አድርጎ እንደሚያስብ በቤተሰብ ጉዳይ ላይ፣ በኢትዮጵያ ጉዳይ ላይ፣ በኤርትራ ጉዳይ ላይ፣ በሰራዊቱ ጉዳይ ላይ ትዝብቶቹን፣ ሀሳቦቹን እዛ ላይ ታየዋለህ ግልጽ ብሎ።
ጓደኞቻቸውን አላነጋግራችኋቸው?
አነጋግረናል። ጓደኞቹ አብረው የስራ ባልደረቦቹን ያገኘናቸውን አሁን በህይወት እነሱንም አነጋግረናል።
ያሉት ማለት ነው።
በአጠቃላይ በመጽሐፉ ላይ ልንገልጽ የሞከርነው እንደ አንድ ሰው እንደ አንድ ግለሰብ ምን አይነት ሰው ነበረ፣ ስራውን በሚመለከት ደግሞ ምን አይነት ሰው ነበረ የሚለውን ነው አብረን ልናስቀምጥ የሞከርነው። እና የውትድርና ህይወቱን አሁን እንዳለ ከጓደኞቹ፣ ከስራ ባልደረቦቹ፣ ከቤተሰብ፣ ከወንድሞቹ፣ ከእህቶቹ እየጠየቅን፣ ከዘመድ ብዙ ትልልቅ ጄኔራሎች አሉ፣ ገና በህይወት ያሉ ኮሎኔሎች አሉ። ከነሱ ሁሉ በዚህ በ question እየጠየቅን የተባበሩንም አሉ፣ ያልተባበሩንም አሉ እና እሱን በሙሉ ለማካተት ሞክረናል።
እንግዲህ እኔ ለመጠየቅ እንደሞከርኩት ብዙ የጦር መኮንኖች የሚናገሩት ምንድነው፣ ጦርነቱ ተራዘመ፣ በተለይ ሰሜን ላይ ያለው ጦርነት ብዙ ህዝብ ፈጀ፣ የኢትዮጵያን ኢኮኖሚ ያደቀቀ፣ ኮሎኔል መንግስቱም በዚህ ጉዳይ ላይ ወሳኝ የሆነ እርምጃ ወይም ደግሞ ጦርነቱ እንዲያቆም ብዙ ምክር ቢደረግላቸውም እምቢ ያሉ የሚል ነገር ነው። እና ጀነራል መርዕድ በዚህ በደርግ ማነው በዛ መንግስት ትልቅ ስፍራ ያላቸው ሰው እንደመሆናቸው መጠን በአገዛዙ ላይ የነበራቸው ቅሬታ ቤት ውስጥ አይንጸባረቅም ነበር? እንደው ከመፈንቅለ መንግስቱ ውጭ?
ይንጸባረቅ ነበር። አሁን እንዳልኩህ በተለይ ማስታወሻዎቹን ስትመለከት ታያለህ። ማስታወሻዎቹን ስትመለከት ይሄ ነገር የኤርትራ ለምሳሌ ጉዳይ ኤርትራ ነበር ትልቁ ነገር። የኤርትራ ጉዳይ የመከላከያ ሚኒስቴር ጉዳይ ብቻ ያደረግነው። የኤርትራ ጉዳይ ላይ ህዝቡ ተሳትፎ የለውም። የኤርትራ ተወላጆች የኤርትራ ህዝብ ማለት ነው ተሳትፎ የላቸውም ያለ እሱን በጣም የሚወተውቱበት ማስታወሻው ላይ ታያለህ። በየጊዜውም ግጭቶችም ነበሩ ከተለያዩ ሰዎች ጋር። ወደ መጨረሻው መጽሐፉ ላይም ደግሞ እንደዚሁ እናቀርበዋለን። በተለይ ስብሰባዎች ላይ በጣም በፊት ለፊትና በግልጽ ሀሳቦቹን ይገልጽ እንደነበረ ከታሪክ ከማህደሮች ላይ ተጠቅሶ የተጻፈውንም አቅርበናል። እና አዎ ነበር፣ አብሮ መስራትም ነበር፣ እንደገና ደግሞ መጋጨትም ነበረ። እና መጨረሻ ላይ ይሄ ግጭት ነው ወደዚህ ወደ መፈንቅለ መንግስቱ ሙከራ ሊያመራ የቻለው። አንዳንድ ቦታ ደግሞ እንደውም እንደ ቀልድም እንደምንም በግጥም አይነት መልክ ለምሳሌ የሊቀመንበሩ ዝም ብሎ የሚቆልሉ ሰዎች ካልእርሶ ሰው የለም እርሶ ካልመሩ ምናምን የሚለው ላይ እንዴት ለአንድ ሰው እንደዚህ ዝም ብሎ ይመለካል ብሎ የጻፈው ግጥም ሁሉ አለ እዛ መጽሐፉ ላይ ያስገባ ነውና፣ አዎ ቅሬታዎቹ ግልጽ ነበሩ። መንግስትም ነው በጣም ይከታተለው ነበር ወደ መጨረሻው ገደማ ላይ በተለይ።
አሁን የእሳቸውንና የኮሎኔል መንግስቱን profile ወይም ደግሞ የጀርባ ታሪክ ስናይ በጣም ትልቅ ልዩነት አለ። አሁን ኮሎኔል መንግስቱ ከእሳቸው በኋላ በእድሜም ቢሆን በጣም ታናሻቸው ናቸው። በጦር ሰራዊት ልምድም በጣም ከእሳቸው በኋላ ነው የመጡት፣ ብዙ ቆይተው ማለት ነው። ይሄ ራሱ የፈጠረውስ አሁን አንዳንድ ጊዜ በወታደሮች መካከል senior የነበረ ሰው ወይም ከፍተኛ ደረጃ ላይ የነበረ ሰው በላይ መሆን አለበት። ይሄ የፈጠረው ስሜት ነበረ አባታችሁ ላይ?
እንደሱ ልል አልችልም። እንደዚህ አይነት ነገር ተሰምቶኝ አያውቅም እኔ። እና በጽሁፉም ላይ በማስታወሻዎቹም ላይ ያንን በሚመለከት በሀሳብ ይለያያሉ፣ በውሳኔ ላይ ይለያያሉ፣ ፕላን ላይ ይለያያሉ እንጂ በእድሜና በማዕረግ ያለ ልዩነት በአንዱም ላይ አልገለጸውም። እኛ በግልጽ የምናየው ነገርም የለምም፣ አልጻፈውም። ግን አሁን ለምሳሌ ኤርትራን ጉዳይ በሚመለከት እሱ መፍትሄ ነው ባለው መልክ ሲሞክር የኤርትራን የሀገር ሽማግሌዎች እየሰበሰበ ሲያነጋግር መፍትሄ ይሆናል፣ አንድ ነገር ይገኛል ብሎ ሲሞክር፣ ከጦርነቱ ሌላ ምን ብናደርግ ነው ይሄ ነገር የሚሻሻለ ብሎ ሲሞክር፣ ከዚህ ወገን ደግሞ ከመንግስት ወገን ደግሞ ምንም እርዳታ ሳያገኝ ሲቀር እንደዚህ እንደዚህ ቅራኔዎች ነው እንጂ የሚያሳየው በእድሜና በማዕረግ የማየው ነገር አልነበረም።
ሌላው ምንድነው የመፈንቅለ መንግስቱን በተመለከተ መፈንቅለ መንግስቱ የከሸፈው በዋናነት በጀነራል መርዕድ ንጉሴ ውሳኔ ነው ይባላል። አሁን ብዙዎቹ ቅሬታ የሚያነሱት እሳቸው በወሰኑት ውሳኔ ነው እንዲከሽፍ የሆነው የሚል ነገር አለ። ይህንንም በሁለት መልኩ ያዩታል ሰዎች። አንዳንዶቹ ጥሩ ነው ሰብአዊ ርኅራኄ ስላሳዩ ነው። ምንድነው ያሉት? ያው በእቅዱ ላይ የኮሎኔል መንግስቱ አውሮፕላን ሲነሳ አየር ላይ እንዲመታ ነው እሳቸው ትዕዛዝ እንዲሰጡ ነው የተነጋገሩት። እሳቸው ግን ይህንን ውሳኔ እንትን ካሉ በኋላ አውሮፕላን ውስጥ በርካታ ሲቪል ሰዎች ስላሉ እንዳይመታ ብለው አዘዙ እና ይህንን ማዘዛቸው ትክክል ነውም ትክክል አይደለም ብለው የሚከራከሩ ሰዎች አሉና እኔ ላይ ያላቸው አስተያየት ምንድን ነው?
በመጀመሪያ ደረጃ የዛ ጊዜ አውሮፕላኑ ይጣል አይጣል የሚለው ሀሳብ ራሱ ነበር ወይ? ካለም ደግሞ ምንድን ነው ያለው የሚለው ነገር እስካሁን ድረስ እኔ እንደዚህ ተጨባጭ የሆነ ማስረጃ አግኝቼም አላቅም፣ አይቼ አላቅም። ምክንያቱም ይህንን ውሳኔ ሊሰጡ የሚችሉ ሰዎች ጠቅላላ ሞተዋል። አንድም የተረፈ ሰው የለም። ይህንን ማየት ምናልባት የምንችለው አሁን መንግስት እጅ ያሉ ሰነዶች ካሉና ሰነዶቹ ከወጡ እና አንድ የተረፉ ሰው ጀነራል ፋንታ ነበሩ። ስለዚህ ጀነራል ፋንታ ቃላቸውን ሲሰጡ እዛ ላይ እንዲህ ተከራክረን ነበረ፣ ከዚህ በኋላ እገሌ እንዲህ አለ እገሌ እንዲህ አለ ብለው ካሉ እሱ ምናልባት መውሰድ ይቻል ይሆናል። እሱም ቢሆን አንድ የእሳቸው ቃል ነው ማለትም እውነታቸውን ነው ወይንም ያሉበት ሌላ ምክንያት አላቸው አናቅም። እሱንም ቢሆን የፈረንጆች corroborate የተደረገ ነገር አይደለም ማለት ነው። ስለዚህ እኔ የሱ ጥያቄ በጣም ያስቸግረኛል። እገሌ ነው እገሌ አይደለም ብሎ ማለት መጀመሪያ ነገር። ሁለተኛ ነገር ሰዓቱን እንደዚህ ሳገጫጨውና ስመለከተው ላይ ስንት ሰዓት ነው የወጡት? ስንት ሰዓት ነው መከላከያ ሚኒስቴር የተሰበሰቡት? ስንት ሰዓት ነው አውሮፕላኖች እንዲበሩ የታዘዘው የሚለውን ሳይ በትክክል እንትን አዋቂ አይደለሁኝም፣ ግን አውሮፕላኑ በዛ ጊዜ የኢትዮጵያን ድንበር ጥሶ አያወጣም ወይ ሁሉ ውይይት በተደረገበት ጊዜ የሚልም ጥያቄም አለኝ። እና ሶስተኛ ቢመታስ ባይመታስ ኖሮ መፈንቅለ መንግስቱ ሊከሽፍስ ሊያሸንፍስ አይችልም ነበር ወይ? ማለት መጨረሻ ላይ የተደረገው ምንድን ነው? ሻምበል መንግስቱ ከቤተ መንግስት ወታደሮች ይዞ መጥቶ ከቦ ነው እሱን ምን የሚያስቆመው ነገር ነበር? አይሮፕላኑ ቢመታ ኖሮ ሰዎች የሚሉት ሞራላቸው ይወድቅና ይደነግጡና ይተውታል ነው። ግን ይሄንን በዚህ እርግጠኛ መሆን ይቻላል ወይ? አይሮፕላኑም ተመቶ ወድቆም እንኳን ቢሆን ሻምበል መንግስቱ ሌሎቹ እዛ ያሉት ህይወታቸውን ለማዳን ሲሉ ይሄንን የማያደርጉበት ምክንያት ምንድን ነበራቸው? ስለዚህ ይሄን ሁሉ ነገር አብሮ አንድ ላይ ስመለከተው እንትን የለውም። ብዙ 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 ወሬዎች አሉ እና አንዳንዶቹ ወሬዎች እንደው ዝም ብሎ ይወረወራሉ፣ ለወሬ ማጣፈጫ ይሆናሉ፣ ደስ ይላሉ ሲወሩ፣ ግን ማስረጃ የላቸውም። ማለ ከየት ተገኘ፣ የት ጋር ተጻፈ፣ እንደዚህ የሚሉ ነገር የላቸውም። እና እኔ በበኩሌ በጣም እርግጠኛ ያልሆንኩበት ነገር ነው።
አይ በዚህ ጉዳይ ምናልባት በህይወት የሚገኙ አንድ ጀነራል አሉ፣ ጀነራል ቁምላቸው።
የለም፣ እሳቸው እንዲያውም ጥሩ ጥሩ ነገር እችላለሁ። ጀነራል ቁምላቸው አሜሪካ ነገር ገቡ እንደከሸፈ ይሄ እና አግኝቻቸዋለሁ እና አነጋግሬያቸዋለሁ። ከአስመራ ይመጣሉ ወታደሮቹን ይዘው። ከዛ በኋላ እንደመጣሁ የሚያነጋግረኝ የሚያገኘኝ ሰው አጣሁ ያሉኝ። ምክንያቱም ጀነራል አበራ ነበሩ መሰለኝ contact የነበሩ operation officer የነበሩት፣ እሳቸው ጀነራል ሀይሉ ገለው ወጥተዋል ከመከላከያ ሚኒስቴር። ስለዚህ ሰው አልነበረኝም። ከዛ በኋላ ጀነራል መርዕድ ብደውል ብደውል ስልኩ አልነሳለኝ፣ እምቢ አለኝ ነው የሚሉት። ስለዚህ አውሮፕላኑ ይመታ ይመታ እንትን ውስጥ ውይይት ውስጥ እንዲያውም አልነበሩም። በነገራችን ላይ እሳቸውም እኮ በህይወት የሉም አሁን፣ አንድ 5፣ 6፣ 7 ዓመት ሳይሆናቸው አይቀርም ከዚህ ዓለም በሞት ከተለዩ። ስለዚህ ምንም ምንም ሰው የሌለበት ሁኔታ ነው የምንነጋገረው እና ሰነዶች ናቸው የሚረዱን ትንሽ እንደው ወደ እውነቱ ለመጠጋት። እነዛ ሰነዶች ደግሞ የሉ፣ እስካሁን እኔ አላየሁኝም እና መንግስት እጅ ካሉ ብናያቸው በጣም ጥሩ ነው።
ተመልካቾቻችን፣ የተከታተላችሁ የምትገኙት ከታሪክ ማህደር ሳምንታዊ ቴሌቪዥን ዝግጅታችን ነው። አሁን የዝግጅታችን አጋማሽ ላይ ደርሰናል። ዝግጅታችን አላለቀም፣ ይቀጥላል። የትም እንዳትሄዱ፣ እረፍት አድርገን እንመለሳለን። ባላችሁበት ቆዩ።